የአዴት ግብርና ምርምር ማዕከል የአርሶ አደሩን ጊዜና ጉልበት የሚቆጥቡ ቴክኖሎጂዎችን በማፍለቅና ምርታማነታቸው የተረጋገጠ አዳዲስ የሰብል ዝርያዎችን በማውጣት አርሶ አደሩን ተጠቃሚ የማድረግ ኃላፊነት ተጥሎበታል። በይልማና ዴንሳ ወረዳ ያገኘናቸው አርሶ አደሮች ማዕከሉ የሚያወጣቸው ቴክኖሎጂዎች የግብርና ስራቸውን በማቃለልና የተሻለ ምርት እንዲያገኙ በማስቻል በኩል ጠቀሜታቸው የጎላ መሆኑን ያነሳሉ። ሆኖም ግን ከማዕከሉ የሚፈልቁ ምርጥ ዘሮችን ለማግኘት መቸገራቸውንም ይገልጻሉ።
ማሽላ ዘር፣ ድንች ዘር፣ ስንዴ ዘር፣ ጤፍ ዘር እንፈልጋለን። ችግር ነው፣ የለም፣ አይሰጡንም። እንዲያውም የሚሰጡት ወይም ሰዎች የተቃረበ ሰው ነው እንጂ የአሁኖች እንዲያውም አይሰጡም።
ምርጥ ዘር ድንች አሁን እያገኘን አይደለም። ድንች ዘር እንስጣችሁ ፍላጎት ካላችሁ ቢለን ይህን ዘር አንጥለው ነበር። የግድ ነው፣ ያን ስለማናገኝ ይሄንን እንጥላለን።
የምርምር ማዕከሉ የግብርና ምጣኔ ሀብትና ኤክስቴንሽን ዳይሬክተር አቶ ይህነው አወቀ ተቋሙ ምርትና ምርታማነትን የሚጨምሩ በርካታ ስራዎችን እየሰራ ስለመሆኑ ያነሳሉ።
በቢራ ገብስ ዝርያ ማሻሻያ እንዲሁም በስንዴ እና እንዲሁም በድንች ሌሎችን ጤፍንም በመሰለ ቴክኖሎጂ ብዙ አርሶ አደሮችን በማሳተፍ ከ270 ሄክታር በላይ የሚሸፍን የምርጥ ዘር ሽፋን በመስጠት 1721 አርሶ አደሮች፣ ከዚህ ውስጥ 175 ሴቶች ተሳታፊ ነበሩ።
የአዴት ግብርና ምርምር ማዕከል ዋና ስራ አስኪያጅ ዶክተር አሰፋ ደረበ ተቋሙ አዳዲስ ቴክኖሎጂዎችንና የሰብል ዝርያዎችን በማፍለቅ በአርሶ አደሩ ዘንድ የማስተዋወቅና ፍላጎት የመፍጠር እንጂ በስፋት የማባዛት አቅም እንደሌለው ይናገራሉ።
አራቱ ዞን ላይ በሙሉ ተደራሽ ሆነን ለማለት በፍጹም አይቻልም ብንልም ስህተት ነው። በስፋት ልክ አባዥ ድርጅቶች ተክተን እናባዛ ብንል መሬቱም አይኖርም፣ በጣም አስቸጋሪ ነው። አቅሙም አይኖርም፣ ገንዘቡም አይኖርም። ስለዚህ የእኛ ሚና ምንድን ነው? መነሻ የሆኑ ቴክኖሎጂዎችን አባዝተን ለአባዥ ድርጅቶች መስጠት ነው የሚሆነው። የአባዥ ድርጅት ደግሞ ፍላጎት በተፈጠረበት ቦታ ላይ ዝርያውን የማድረስ ኃላፊነት አለበት ማለት ነው።
በክልሉ ያሉ ዘር አባዢ ድርጅቶች የሚወጡ መስራች ዘሮችን ወስደው በበቂ ሁኔታ ከማባዛት አኳያ ችግሮች እንዳሉ የሚናገሩት ስራ አስኪያጁ ይህን ችግር ለመፍታትም የአርሶ አደር የዘር አባዢ ማህበራትን በማቋቋም ዘር እንዲያባዙ እየተደረገ መሆኑን ገልጸዋል።
እኛ ያባዛነውና ፍላጎት የፈጠርንበትን ዝርያ ወስደው ማባዛት አለባቸው ነው። አባዝተው ፍላጎት በተፈጠረበት አካባቢ ማድረስ አለበት። አርሶ አደሩ እየፈለገው እነሱ ግን no፣ ይሄ አይሸጥልኝም፣ በስፋት የማይታወቅ ነገር ነው፣ አይሸጥልኝም በማለት ከዚህ በፊት በስፋት በታወቁ ዝርያዎች ላይ ማተኮር እንዲህ አይነት ችግሮች አሉ።
በምስራቅና ምዕራብ ጎጃም በአዊና በደቡብ ጎንደር ዞኖች ያሉ አርሶ አደሮችን የግብርና ስራ በምርምር የማገዝ ኃላፊነት የተጣለበት ማዕከሉ የምርምር ውጤቶቹ ለሁሉም አርሶ አደር ተደራሽ እንዲሆን በትኩረት መስራትም ያስፈልጋል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።